ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ተጀምረዋል። ከሰዓቱ ዜናዎቹ ጋር ገነት ዘዘው አብራችሁ ቆይታ አድርጋለሁ። ቀዳሚ ወዳደረግነው ዜና ተሻገርን። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት ፋይሌመን ያንግን በጽህፈት ቤታቸው ተቀብለው አነጋገሩ። ፕሬዚዳንት ታዬ ለኢዜአ በሰጡት ማብራሪያ ትናንትና ዛሬ ከተባበሩት መንግስታት አመራሮች ጋር ፍሬያማ ውይይት ማድረጋቸውን ጠቅሰዋል። ከተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ጋር በነበራቸው ውይይት ኢትዮጵያና የመንግስታቱ ድርጅት የረጅም ዘመን ግንኙነት የሚያጠናክሩ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ መምከራቸውንና መግባባት ላይ መድረሳቸውን አንስተዋል። በተመሳሳይ ዛሬ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት ፋይሌመን ያንግ ጋር የጠቅላላ ጉባኤ ስልጣንና ተግባር እንዲሁም ለረጅም ጊዜ ሲጠየቅ የነበረው የመንግስታት ድርጅት ሪፎርም ላይ ያተኮረ እንደነበር ጠቅሰዋል። በተለይም አፍሪካ በጸጥታው ምክር ቤት ተገቢውን ውክልና በምታገኝበት ጉዳይ ላይ ጠቃሚ ሀሳብ መለዋወጣቸውንም ገልጸዋል። የቀድሞ የካሜሮን ጠቅላይ ሚኒስትር የነበሩት የተመድ ጠቅላላ ጉባኤ ፕሬዚዳንት ፋይሌመን ያንግ በበኩላቸው ከፕሬዚዳንቱ ጋር በነበራቸው ውይይት የተባበሩት መንግስታትንና አፍሪካን በተመለከተ ፍሬያማ ውይይት ማድረጋቸውን ተናግረዋል። ኢትዮጵያ በአፍሪካ ቁልፍ የሆነች ሀገር ናት ያሉት ፕሬዚዳንቱ በተመድ ቻርተር በጽኑ የምታምን ወሳኝ አባል ሀገር መሆኗንም ገልጸዋል። ኢትዮጵያና ተመድ ረጅም ዘመን ያስቆጠረ ግንኙነት እንዳላቸው ጠቅሰው በቀጣይም ተጠናክሮ እንደሚቀጥል ተናግረዋል። አፍሪካ በዓለም አቀፍ ጉዳዮች ላይ ያላት ድምፅና ተሰሚነት ሊጠናከር ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ባስተላለፉት መልእክት ነው። በመልእክታቸውም በአፍሪካ ዘላቂ ሰላም፣ ፍትህ እና ብልጽግና ለማረጋገጥ ቅኝ ገዢዎች ባስቀመጡት የሀገራት ድንበር ምክንያት ከሚፈጠር የጂኦፖለቲካ ውጥረት መውጣት አለብን ብለዋል። አህጉሪቱ ያላት ብዝሃ ማንነትም አካታች መንግስት ለመመስረት ምቹ ዕድል መሆኑንም ጠቅሰዋል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በማበጀት ዘላቂ ሰላም በጋራ ማረጋገጥ አለብን ሲሉም ነው የተናገሩት። አፍሪካ በዓለም አቀፍ ጉዳዮች ላይ ያላት ድምፅና ተሰሚነት ሊጠናከር ይገባል ያሉት ጠቅላይ ሚኒስትሩ ለዚህ ደግሞ ነባሩ የዓለም ስርዓት ሊሻሻል ይገባል ብለዋል። አያይዘውም አፍሪካ በዓለም አቀፍ የዲጂታል ውድድር ውስጥ ንቁ ተሳትፎና ተጠቃሚ መሆን እንዳለባት ተናግረዋል። በተለይ በ artificial intelligence፣ የፋይናንስና ሞባይል ቴክኖሎጂ ዘርፎች ላይ አፍሪካውያን በትብብር መስራት እንደሚጠበቅባቸው አንስተዋል። በአፍሪካ ሀገር በቀል የቴክኖሎጂ አማራጮች እንደሚያስፈልጋትም ጠቅላይ ሚኒስትሩ በመልእክታቸው አስፍረዋል። በተያያዘ ዜና የአንጎላው ፕሬዚዳንት ዣኦ ሎሬንስ የአፍሪካ ህብረት ሊቀመንበር ሆነው ተመረጡ። አንጎላ የ2025 የአፍሪካ ህብረት ሊቀመንበርነትን ከሞሪታኒያ በይፋ ተረክባለች። አዲሱ የህብረቱ ፕሬዚዳንት በዚህ ወቅት ባስተላለፉት መልእክት ከአህጉሪቱ ወሳኝ የ2063ን አጀንዳዎች ሁሉ ሰላምና ጸጥታ ቅድሚያ የሚሰጠው ነው ብለዋል። በዚህም በ2030 ከሁሉ አስቀድሞ ጥይት የማይሰማበት አፍሪካን እውን ለማድረግ ይሰራል ያሉት አዲሱ የህብረቱ ሊቀመንበር ፕሬዚዳንት ጃኦ ማኑኤል ጎንሳሌቬስ ሎሬንስ በአሁኑ ሰዓት በሱዳን፣ በኮንጎና በሌሎችም የአህጉሪቱ ሀገራት የተንሰራፋው ነውጥ ሚሊዮኖችን ተፈናቃይ አድርጓል በማለት ጉዳዩን ትኩረት ይሻል ሲሉ አሳስበዋል። የስርዓተ ጾታን እኩልነት ለማረጋገጥ የሚመደበውን በጀት ለታለመለት ዓላማ መዋሉን ማረጋገጥ ይገባል ተባለ። የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሎሚ ይህንን ያስገነዘቡት የምክር ቤቱ ከፍተኛ አመራሮች ከኢትዮጵያ ሴቶችና ሕጻናት ማህበራት ህብረት ጋር የስርዓተ ጾታ ምላሽ ሰጪ በጀት በሚል ርዕስ በተወያዩበት ወቅት ነው። የውይይቱ ዓላማ የስርዓተ ጾታ ምላሽ ሰጪ በጀት መንግስት በሚያወጣቸው ፖሊሲዎችና መመሪያዎች መሰረት አካታች እንዲሆን በማድረግ የሴቶችና የህፃናት መብትን በማስከበር አቅማቸውን ለማጎልበት ነው። ኢትዮጵያ የስርዓተ ጾታን ምላሽ ሰጪ በጀት በስራ ላይ ለማዋል ከፍተኛ ጥረት ስታደርግ መቆየቷን ምክትል አፈ ጉባኤዋ ገልጸዋል። ከቅርብ ጊዜ ወዲህ መንግስት ባስቀመጠው አቅጣጫ ተቋማት የተመደበላቸውን በጀት እቅድና አፈጻጸም ሪፖርት ሲያቀርቡ የስርዓተ ጾታ ራሱን አስችለው እንዲያቀርቡ አስገዳጅ መመሪያ ተዘጋጅቶ በስራ ላይ መዋሉን ገልጸዋል። በዚህም መንግስት የስርዓተ ጾታ ምላሽ ሰጪዎች በጀት በተገቢው መንገድ እንዲፈጸም ባስቀመጠው አቅጣጫ መሰረት የተለየ እርምጃ መተግበር መጀመሩንም ተናግረዋል። የኢትዮጵያ ሴቶችና ህጻናት ማህበራት ህብረት እስካሁን በሀገር ደረጃ በታቀዱ የልማት አጀንዳዎች የሚታየውን ችግር በመቅረፍ ውጤታማ ለማድረግ መንግስታዊና መንግስታዊ ያልሆኑ ድርጅቶችን አቅም ለማጎልበት እየተሰራ ቢሆንም ቀሪ ተግባራት አሉ ብለዋል። በቀጣይ ምክር ቤቱ ለህብረቱ ተገቢውን ድጋፍ ሁሉ እንደሚያደርግ ምክትል አፈ ጉባኤዋ ወይዘሮ ሎሚ አረጋግጠዋል።
በተቋማት ውስጥ የሚስተዋለው ብልሹ አሰራር በመለየት የማሻሻያ ምክረ ሀሳብ እያቀረበ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ኮሚሽኑ በሀገር አቀፍ ደረጃ የሚስተዋለውን ሙስናና ብልሹ አሰራር ለመከላከል የተለያዩ ተግባራትን እያከናወነ እንደሚገኝ አስታውቋል። በተቋማት ውስጥ ለብልሹ ምግባር የሚያጋልጡ አሰራሮችን በመለየት ተቋማቱ ማሻሻያ እንዲያደርጉ ምክረ ሀሳብ እንደሚሰጥ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የኮሚሽነሩ ጽሕፈት ቤት ኃላፊ ተስፋዬ ሻምቤ ተናግረዋል። ከዚህ በተጨማሪም የሀብትን ምዝገባ በተመለከተ ኮሚሽኑ የምዝገባ ስርዓቱን በበይነ መረብ አማካኝነት እየሰራ እንደሚገኝ ገልጸዋል።
በሁሉም ዘርፎች ወደ 26 ዘርፎች አሉ። በእነዚህ 26 ዘርፎች ላይ የዩኒቨርሲቲ ምሁራንን ተጠቅሞ የማስተማሪያ ሞጁል አዘጋጅተው ምሁራኖቹ ስልጠና እየሰጡ ነው ያለው። ይሄ በጣም ተደራሽ የሆነ ያለ ነው። መጀመሪያ የሰውን አመለካከት መቀየር ትልቁ ስራችን ስለሆነ እሱን አመለካከትን ከመቀየር አንጻር በጥናት ላይ የተመሰረተ የስልጠና ሞጁል አዘጋጅተን ስልጠና እየሰጠን ያለ ነው። ሌላኛው በተቋም ውስጥ ለሙስናና ብልሹ አሰራር የሆኑ ተገላጭ የሆኑ አሰራሮችን በመለየት ማሻሻያ ምክር ሀሳብ ማቅረብና ያ ተግባራዊ እንዲሆን ክትትል ማድረግ ነው። በዚህ ዙሪያም ዘንድሮ ጥናት እያደረግን ያለ ነው። የተወሰኑ ጥናቶች እየተደረጉ አሁን እየተጠናቀቁ ነው ያሉት። ሌላኛው ሀብት ምዝገባ ነው። ሀብት ምዝገባ ቀደም ሲል በእጅ ነበር የሚመዘገበው። አሁን ግን በኦንላይን በዲጂታል አሰራር ሀብት ምዝገባ ስርዓት ተጠናክሮ ቀጥሏል። ሁሉም ሰው በነበረበት ቦታ ላይ ሆኖ ሀብቱን እንዲያስመዘግብና ያው ያ ደግሞ የተመዘገበው ሀብት ትክክለኛ የመሆኑን የማጣራት ስራም እንሰራለን።
ማህበረሰቡ ሙስናንና የአሰራር ጉድለት ሲገጥመው ቅሬታውንና ጥቆማ ኮሚሽኑ እያቀረበ እንደሚገኝና ይህንን ስራ አጠናክሮ እንደሚቀጥል ኮሚሽኑ ጥሪ አስተላልፏል። ዘገባው የመሰረት ባዩ ነው። በኢትዮጵያ ከ100 ሴቶች መካከል 50ዎቹ የማህፀን መላላት ችግር ተጋላጭ ናቸው ተባለ። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በቀን በአማካኝ 15 በማህፀን መላላት ችግር የተጠቁ እናቶች ሕክምና ለማግኘት ወደ ሆስፒታል እንደሚመጡ ተገልጿል። ሰላማዊት ሙልጌታ ተጨማሪ አላት።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የማህፀን መላላት ችግር ለተጋለጡ እናቶች ከየካቲት 14 እስከ መጋቢት 10 ቀን 2017 ዓ.ም ድረስ ባሉት ቀናት በማህፀን ተመላላሽ ሕክምና ክፍል ነፃ የሕክምና አገልግሎት እንደሚሰጥ አስታውቋል። በጉዳዩ ላይ ኢሳት ነፃ የህዝብ ሚዲያ ችግሩ በማንና እንዴት ይከሰታል፣ ሕክምናውስ የሚለውን ጨምሮ ተያያዥ ጉዳዮችን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅን ጠይቋል። የኮሌጁ የማህፀንና ጽንስ ክፍል የዩሮጋይኒኮሎጂ ባለሙያ ዶክተር መስፍን ዮሐንስ በምላሻቸው የማህፀን መላላት ለተባለው ችግር ከወሊድ ጋር ተያይዞ የሚያጋጥሙ ችግሮችንና ተያያዥ የሆኑ አጋላጭ መንስኤዎችን ጠቅሰዋል።
ለምሳሌ አንዳንድ ሴቶች በውሃ ሽንት ችግር either ማምለጥ ሊሆን ይችላል፣ እንዲህ ማለት ሊሆን ይችላል፣ ወይም ሲሰኑ ህመም ሊሰማቸው ይችላል። በእንደዚህ አይነት ስሜቶች ሊመጡ ይችላሉ አንዳንዴ። ሌሎቹ ደግሞ በግንኙነት ጊዜ ህመም ስሜት ሊሰማቸው ይችላል፣ ወይም ደግሞ ህመም አለኝ በእንደዚህ አይነት ጊዜ ብለው የሚመጡበት ጊዜ አለ። አንዳንዶች ደግሞ ማህፀን ወጣ ብለው የሚመጡ አለ፣ ወይንም ደግሞ በእኛ uterine prolapse ብለን እንገልጸዋለን፣ ወይንም ደግሞ ጠቅለል ስናደርገው pelvic organ prolapse ብለን መግለጽ እንችላለን።
ዶክተር መስፍን አክለውም በኢትዮጵያ ከ100 ሴቶች መካከል 50ዎቹ የማህፀን መላላት ችግር እንደሚገጥማቸው አንስተው በሆስፒታሉ በቀን 15 በዚህ ችግር የተጠቁ እናቶች ሕክምና ለማግኘት እንደሚመጡ ገልጸዋል።
Almost ግማሽ ማለት ከ100 ሴቶች 50ው ማለት በጣም ብዙ ቁጥር ነው። ያው ዲግሪው ወይንም ደግሞ መጠኑ ይለያያል እንጂ 50 ማለት በጣም ትልቅ ቁጥር ነው እና ይህንን ያህል ለእናቶች ወይንም ሴቶች እንደዚህ አይነት በዚህ ከአራት ወይም ከአምስቱ በአንደኛው አይነት ሊመጡ ይችላሉ ይላል። በትንሹ አንድ 10 patient ኦች ታካሚዎች ያለው፣ ከበዛ ደግሞ ከ20 የማይበት ጊዜ አለ። ከ20 በላይ ይበልጥበት average ነው እየነገርኩት ያለሁት እና ከ10 እስከ 20 ብለን መደምደም እንችላለን። ያው ጥናት ግን ያስፈልገዋል ያው ቁጥሩ።
ሆስፒታሉ ከዚህ ቀደምም ሕክምናውን ይሰጥ እንደነበር የገለጹት ዶክተር መስፍን በአብዛኛው ማህበረሰብ ዘንድ በችግሩ ላይ የግንዛቤ እጥረት እንዳለ አስረድተዋል። በመሆኑም ከየካቲት 14 ጀምሮ ለሚሰጠው የሕክምና አገልግሎት ከውጭ ሀገር የሕክምና መገልገያ እቃዎችና ባለሙያዎች አግኝተናል ብለዋል።
ሁሉም አይነት ሕክምና በየደረጃው አለ። አሁን ግን ይሄ በቅርብ ከየካቲት 14 ጀምረን እንደ campaign ያሰብነው ለምንድን ነው?
አንድ የሰው ኃይልም እናገኛለን። ከውጭ ሀገር የሚመጡ ሰዎችም ስላሉ የእነሱንም የሰው ኃይል እናገኛለን። ሁለተኛም ደግሞ አስፈላጊ የሆኑ material ኦችም ይዘውልን ስለሚመጡ እንደ resource ተጠቅመን በደንብ አድርገን በብዙ ደረጃ ለመስራት ነው እንጂ already እየተሰራ የነበረ እንትን ነው የሕክምና ነው። ላይ በጣም ችግር አለ። ተሰርቷል። ብዙ ብዙ ይጎላል። ብዙ የሚጎል ነገር አለ። ብዙዎቹ ሕክምናው መታከም የሚችልም የሚመስላቸው አይደሉም። የባህልም ተጽዕኖ አለው። ጥሩ ያልሆነ አመለካከት አለ።
የማህፀን መላላት ችግር እንደየደረጃው የተለያየ ሕክምና እንዳለውና ለህመሙ ተጋላጭ የሆኑ እናቶች በሙሉ አገልግሎቱን ማግኘት እንደሚችሉ የኮሌጁ የማህፀንና ጽንስ ክፍል የዩሮጋይኒኮሎጂ ባለሙያ ዶክተር መስፍን ፍስሐ አስታውቀዋል።
በአፍሪካ የሚስተዋለው የምግብ ዋስትናና የስርዓተ ምግብ ችግር በአህጉሪቱ ዘላቂ ልማት ግንባታ ላይ አሉታዊ ጫና እያሳደረ መሆኑ ተገለጸ። በአፍሪካ የስርዓተ ምግብን ሽግግር ለማሳካት የሚደረገው ድጋፍ ተጠናክሮ እንደሚቀጥል የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዶንጊዮ ገልጸዋል። ከፖሊሲ ወደ ተግባር በአፍሪካ የተመጣጠነ የስነ ምግባር እጥረትን ለመፍታት የጋራ አቋም መያዝ በሚል መሪ ሀሳብ የአፍሪካ ህብረት የጤና፣ ሰብአዊ ጉዳዮችና ማህበራዊ ልማት የምክክር መድረክ ተካሂዷል። በመድረኩም የቀድሞው የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአህጉሪቱ መሪዎች፣ የዓለም አቀፍ ተቋማት ኃላፊዎች፣ የቀድሞው የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ እና የጤና ሚኒስትር ዶክተር መቅደስ ዳባ ተገኝተዋል። በተባበሩት መንግስታት ድርጅት የዓለም ምግብና እርሻ ድርጅት ዋና ዳይሬክተር ኩ ዶንጊዮ ዓለማችን በምግብ ዋስትና ችግርና በተመጣጠነ ምግብ ስርዓት አለመመጣጠን እየተፈተነች ነው ብለዋል። በተለይም በአፍሪካ የሚስተዋለው የምግብ ዋስትናና የስርዓተ ምግብ ችግር በአህጉሪቱ ዘላቂ ልማት ግንባታ ላይ አሉታዊ ጫና እያሳደረ መሆኑን ገልጸዋል። በመሆኑም የግብርናን ምርታማነት በማረጋገጥ የተሻሻለ የምግብ ስርዓት መፍጠር እንደሚገባ ጠቁመው ለዚህም የፋኦ ድጋፍ ተጠናክሮ እንደሚቀጥል አረጋግጠዋል። በመድረኩ የተገኙት የሌሴቶ ጠቅላይ ሚኒስትር ሳም ማቲካኖ በአፍሪካ የተመጣጠነ የምግብ ስርዓት መጓደል የሰው ሀብትና የኢኮኖሚ ልማት ላይ አሉታዊ ጫና እያሳደረ እንደሚገኝ አስገንዝበዋል። በመሆኑም የትውልዱን የምግብ ደህንነት ማረጋገጥና የተመጣጠነ የምግብ ስርዓት መገንባት ለነገ የሚተው ጉዳይ እንዳልሆነ አጽንኦት ሰጥተዋል። በግብርና፣ በትምህርትና በጤና አጠባበቅ ላይ የሚወሰዱትን እርምጃዎች ማሻሻል እንዲሁም የህፃናት አመጋገብ፣ የእናቶችን ጤናና የምግብ ዋስትና ማረጋገጥ የሚያስችል ጠንካራ ፖሊሲ መተግበር ይገባል ብለዋል። የአፍሪካ ልማት ባንክ ቀጠናዊ የልማት የትብብርና የንግድ አቅርቦት ውጤታማነት ምክትል ፕሬዚዳንት ኒና ንዋምቦፌ በበኩላቸው በቀጣይ የአህጉሪቱን የምግብ አቅርቦትና ስርዓት ለማጠናከር የአፍሪካ ልማት ባንክ ድጋፉን አጠናክሮ እንደሚቀጥል አረጋግጧል ሲል ኢዜአ ዘግቧል። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ በግሎባል ፈንድ ዋና ዳይሬክተር ፒተር ሳንድስ ከተመራ የልዑካን ቡድን ጋር ተወያዩ። ውይይቱ በጤና ፋይናንስና በሽታ መከላከል ላይ ያተኮረ እንደሆነ ተገልጿል። በዚህ ወቅት በቅርቡ የተከሰተው የዩኤስአይዲ ድጋፍ ማቋረጥ ለአፍሪካ ሀገራት የማንቂያ ደወል መሆኑን የተናገሩት ሚኒስትሯ ኢትዮጵያ አሁንም በጤናው ዘርፍ ለሚካሄደው የጤና ፕሮግራም ስራ የአጋር ድርጅቶች ድጋፍ ያስፈልጋታል ብለዋል። ግሎባል ፈንድ በተለይም እንደ HIV፣ ቲቢ እና ወባ ያሉ በሽታዎች በመከላከል ላይ ያደረገውን ድጋፍ ያደነቁት ዶክተር መቅደስ የመጀመሪያ ደረጃ የጤና አገልግሎት እንዲሁም አጠቃላይ የጤና ስርዓቱን ለማሻሻል ከሚደረጉ ጥረቶች ላይ ግሎባል ፈንድ የሚያደርገው ድጋፍ እንዲቀጥል ጠይቀዋል። የግሎባል ፈንድ ዋና ዳይሬክተር ፒተር ሳንድስ ኢትዮጵያ በአብዛኞቹ የጤና መመዘኛ መስፈርቶች የተሻለ ውጤት ማስመዝገቧን ገልጸው ከኢትዮጵያ ጋር በትብብር መስራታቸው እንደሚያኮራቸው ተናግረዋል። የአፍሪካ ሀገራት ለጤናው ዘርፍ ትኩረት መስጠት እንዳለባቸው ከመግባባት ላይ የደረሱት ጊዜ ነው ያሉት ዋና ዳይሬክተሩ ኢትዮጵያ ለጤና የምትመድበውን በጀት ማሳደጓ ተምሳሌት ሊሆን እንደሚገባ ገልጸዋል። በውይይቱ ላይ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች የተሳተፉ ሲሆን የጤና financing የፈንድ ክፍተቶችን በመሸፈን የሀገር ውስጥ ምርትን ማሳደግና በሽታ መከላከል ላይ ሰፊ ውይይት መደረጉን ከሚኒስቴሩ ያገኘነው መረጃ ያመለክታል።
በፈንታሌና በመተሐራ አካባቢ የተከሰተው የመሬት መንቀጥቀጥ ከእስካሁኖቹ ሁሉ በጣም ከፍተኛ ነው ተባለ። ይህም እንቅስቃሴው እንደሚቀጥል የሚያሳይ በመሆኑ አስፈላጊው ጥንቃቄ እንዲደረግም ተጠይቋል። ትናንት ምሽት 5 ሰዓት ከ28 ደቂቃ ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 6 ሆኖ መመዝገቡን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ እና አስትሮኖሚ ተቋም የቴክኖሎጂ ባለሙያና የትምህርት ክፍሉ ኃላፊ ፕሮፌሰር አታላይ አየለ ለሸገር ተናግረዋል። የመሬቱ መንቀጥቀጥ ከመሬት ወለል በታች እስከ 20 ኪሎ ሜትር ጥልቀት ላይ የተከሰተ በመሆኑ ጉዳት አላስከተለም። አዲስ አበባ ላይም ንዝረቱ እምብዛም ያልተሰማው ለዚህ ነው ብለዋል። ባለፉት ወራት የተከሰቱት የመሬት መንቀጥቀጦች ከመሬት ወለል በታች 10 ኪሎ ሜትር ላይ ይከሰቱ እንደነበር ጠቅሰው የአሁኑ ከዛ በበለጠ በጥልቀት የተከሰተ ሆኖ እንጂ በሬክተር ስኬል 6 የተመዘገበ ርዕደ መሬት ውድመት የሚያስከትል ነው ብለዋል። በእርግጥ አሁንም ከፈንታሌ በ6 ኪሎ ሜትር ርቀት ላይ ባለው መተሐራ ከተማ ምን እንደተፈጠረ እስካሁን አላረጋገጥንም፣ ጉዳት እንዳልደረሰ ተስፋ እናደርጋለን ብለዋል። የቀዳማዊት እመቤት ጽሕፈት ቤት አራት የአይነ ስውራን አዳሪ ትምህርት ቤቶችን ለመገንባት የድጋፍ ስምምነት ተፈራረመ። ስምምነቱ የተከናወነው ከተባበሩት አረብ ኤምሬቶች የካሊፍ ቢን ዛይድ አልናህያን ፋውንዴሽን ጋር መሆኑ ተገልጿል። ስምምነቱ ቀዳማዊት እመቤት ዝናሽ ታያቸውና የፋውንዴሽኑ ዳይሬክተር ጀነራል ሙሐመድ ሀጂ አልካሄራ የፈጸሙ ሲሆን በስምምነቱ ላይ ከተባበሩት አረብ ኤምሬቶች የመጡ ሚኒስትሮችና ከፍተኛ የስራ ኃላፊዎች ተገኝተዋል። የድጋፉን ስምምነት በተለያዩ የክልል ከተሞች ደረጃውን የጠበቀና ሙሉ መሰረተ ልማት የተሟላላቸው አራት የአይነ ስውራን አዳሪ ትምህርት ቤቶች ለመገንባት የሚያስችል መሆኑን የጽሕፈት ቤቱ መረጃ ያመላክታል። በቃሊቲ አካባቢ ተገንብቶ ከተለያዩ የሀገሪቱ ክፍሎች የመጡ ተማሪዎችን በማስተማር ላይ የሚገኘውን የአይነ ስውራን አዳሪ ትምህርት ቤት ጽሕፈት ቤቱ በመሰል ድጋፍ ገንብቶ ማስረከቡን ይታወሳል። በሌላ ዜና የጎንደር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ በጤና ዘርፉ ያሰለጠናቸውን ተማሪዎች አስመረቀ። ዩኒቨርሲቲው ዛሬ የካቲት 8 2017 ዓ.ም ያስመረቀው በሕክምና ለ40ኛ ጊዜ፣ በፋርማሲ ደግሞ ለ21ኛ ጊዜ ሲሆን 231 የሕክምና ዶክተሮችን ጨምሮ በአጠቃላይ 366 ተማሪዎችን አስመርቋል። ከነዚህም ውስጥ 112ቱ ሴቶች ናቸው። በምረቃ ስነ ስርዓቱ የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ፣ የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይንና የዞኑና የጎንደር ከተማ አስተዳደር አመራሮች ተገኝተዋል። በዕለቱ የጎንደር ዩኒቨርሲቲ ፕሬዝዳንት አስራት አጸደወይን የዩኒቨርሲቲው በሕክምና ዘርፍ በሀገር ውስጥ ደረጃ ከፍተኛ ሚና ሲጫወት የኖረና በጤና ትምህርት መስክም አንቱታን ያተረፈ ተቋም ነው ብለዋል። የዕለቱ የክብር እንግዳና የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ድጉማ በበኩላቸው ተመራቂዎች የተጣለባቸውን ኃላፊነት በብቃት መወጣት እንዳለባቸው ገልጸዋል። ለላቀ ሙያዊና ሀገራዊ ኃላፊነት ዝግጁ እንዲሆኑ አሳስበዋል። የዛሬው ምርቃት የጎንደር ዩኒቨርሲቲ 70ኛ ዓመት እና የሆስፒታሉ 100ኛ ዓመት ክብረ በዓል አንዱ አካል ነው። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፉት ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገርን። በዲሞክራቲክ ኮንጎ ኢኳተር ግዛት ምንነቱ ባልታወቀ በሽታ ከ50 በላይ ሰዎች ህይወታቸው አለፈ። የወረርሽኙ ዋና ማዕከል ከሆነችው ከባሳንኩስ በ25 ኪሎ ሜትር ርቀት ላይ በምትገኘው በሞቴ 2000 የሚጠጉ ሰዎች መሰደዳቸውን ራዲዮ ኦካፒ የኢኳተር ግዛት ሴናተር ዣን ፖል ቦኬትስ ቦፊሊ የሰጡትን ጋዜጣዊ መግለጫ ጠቅሶ ዘግቧል። እንደ ቦፊሊ ገለጻ ምንነቱ ያልታወቀ በሽታ ምልክቶች የደም መፍሰስ፣ ትኩሳት፣ ራስ ምታት እና የመገጣጠሚያ ወይም የታችኛው ጀርባ ህመም ይገኙበታል። በባሳንኩሱ ጤና ዞን በአንድ ሳምንት ውስጥ 36 ሰዎች መሞታቸው የተሰማ ሲሆን ከየካቲት 3 እስከ 9 ባለው ጊዜ ውስጥ ከ50 በላይ የሚሆኑ ሰዎች መሞታቸው ተሰምቷል። ይህም በአካባቢው የአስተዳደር ባለስልጣናትና ከጤና ስርዓቱ አቅም በላይ የሆነ ከባድ የጤናና ሰብአዊ አደጋ ነው ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጋዛ ጉዳይ ጠንከር ያለ አቋም እንደሚይዙ አስታወቁ። ትራምፕ በኦቫል ቢሮ ውስጥ ለጋዜጠኞች በሰጡት መግለጫ ዛሬ ከሰዓት ምን ላይ ምን ሊከሰት እንደሚችል አላውቅም። እኔ ብሆን ግን በጣም ከባድ አቋም እወስዳለሁ። እስራኤል ምን እንደምታደርግ ልነግራችሁ አልችልም ብለዋል። ፕሬዚዳንት ትራምፕ ከቀናት በፊት ሐማስ ታጋቾችን ዛሬ ቅዳሜ የማይለቅ ከሆነ የተኩስ አቁም ስምምነቱ እንደሚፈርስ ሀሳብ ማቅረባቸው ይታወሳል።
እኔ እስከሚገባኝ ድረስ ሁሉም ታጋቾች እስከ ቅዳሜ እኩለ ቀን ካልተለቀቁ የተኩስ አቁም ስምምነቱን ለማቆምና በሐማስ ላይ ተገቢውን እርምጃ ለመውሰድ ተገቢው ጊዜ ይመስለኛል ብለዋል። ሐማስ እስራኤል ስምምነቱን ጥሳለች በሚል በዛሬው ዕለት የሚያካሂደውን ስድስተኛ ዙር ታጋቾችን የመልቀቅ መርሃ ግብር አዘግይቶት የነበረ ሲሆን በኳታርና በግብጽ አሸማጋይነት ታጋቾችን ዛሬ ለመልቀቅ ተስማምቷል። ፕሬዚዳንት ትራምፕ ሐማስ አሁን ላይ ታጋቾችን መልቀቅ እንደሚፈልግ አስታውቋል ብለዋል። ሐማስ ታጋቾችን አልለቅም ማለት ከጀመረ ግን ቅዳሜ ከሰዓት በኋላ ምን ሊከሰት እንደሚችል ትመለከታላችሁ ብለዋል። ትራምፕ በጋዛ ላይ የያዙት እቅድ ከአረብ ሀገራትና ከሌሎችም የዓለም ሀገራት ከፍተኛ ተቃውሞ ገጥሞታል። ዘገባው የአላይን ነው። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር ገነት ዘዘው አብሬያችሁ ቆየው። መልካም ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።